በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? መመስገን የባህሪው የሆነ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም በፍጥረታት ሁሉ አንደበት ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አምላክን የወለደችልን፣ አምላክን ያየንባት፣ የገብርኤል ብስራቱ የጌታችን እናቱ የሁላችን እናትና እመቤት ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱስ መስቀሉ፣ ቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን ክብርና ምስጋና ይድረሳቸው። ሰማዕትነት በክርስትና ሃይማኖት ክፍል 5። በሰማያት የክርስቶስን ምስክርነት ማግኘት። ጌታችን በመዋዕለ ስብከቱ ወቅት ስለ ማርያም እንተ ዕረፍት እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል በማለት በዓለም ሁሉ ወንጌል በሚሰበክበት ቦታ ሁሉ ገድሏ እንዲነገር አዞላታል። የማቴዎስ ወንጌል ምዕራፍ 26 ቁጥር 13። ጌታችን ገንዘቧን አውጥታ በውድ ዋጋ በገዛችው ሽቱ ለቀባችው አንዲት በዝሙት ትኖር ለነበረች ሴት ይህን ያህል አስደናቂ ምስክርነት ከሰጠላት፣ ስለ እርሱ ፍቅር ብለው አሰቃቂ መከራን ተቀብለው ሰውነታቸውን ለእሳት አንገታቸውን ለሰይፍ አሳልፈው ስለሰጡትና በነፍሳቸው ስለተወራረዱለት ሰማዕታትማ ምን ያህል ይመሰክርላቸው? በእርግጥም ይመሰክርላቸዋል እንጂ። ለስም አጠራሩ ክብር ምስጋና ይግባውና ጌታችን በአምላካዊ ቅዱስ ቃሉ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ፣ በሰውም ፊት የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ብሏልና። የማቴዎስ ወንጌል ምዕራፍ 10 ቁጥር 32። ሌላኛው የሰማዕትነት ጥቅም ጌታችን ነፍሱንም ስለ እኔ የሚያጠፋ ያገኛታል ብሎ እንደተናገረው የማቴዎስ ወንጌል ምዕራፍ 10 ቁጥር 39፣ አቡነ ጎርጎርዮስም ሥጋዊ ፍላጎቶችን ማሸነፍ ለአክሊለ ሕይወት የሚያበቃ ሰማዕትነት ነው እንዳሉ፣ ሰማዕትነት ነፍሳችንን በክብር ለእግዚአብሔር የምናስረክብበት መንገድ ነው። ይህ የነፍስ ማትረፊያ መንገድና ለታላቅ ክብር የሚያበቃ ነው። ሰማዕትነት ከክርስቶስ ሞትና ትንሣኤ ጋር መተባበር። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? የማቴዎስ ወንጌል ምዕራፍ 16 ቁጥር 24፣ ሉቃስ ምዕራፍ 9 ቁጥር 23 እንዳለ በስሙ የተጠራን እያንዳንዳችን በመከራው ልንካፈለው፣ በሞቱ ልንመስለው፣ ፍለጋውን ልንከተለው ይገባናል። የከበሩ ሐዋርያትም ያዘዙን ይህንኑ ነው። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21። የተጠራችሁለት ለዚህ ነውና እርሱንና የትንሣኤውን ኃይል እንዳውቅ በመከራም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንደመስለው እመኛለሁ። ፊልጵስዩስ ምዕራፍ 3 ቁጥር 10። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን።
ሮሜ ምዕራፍ 6 ቁጥር 5። ስለ ክርስቶስ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮው አሁን ደግሞ በሥጋዬ ይከብራል። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ። እኛ ሀገራችን በሰማይ ነውና። ፊልጵስዩስ ምዕራፍ 1 ቁጥር 21፣ እንዲሁም ፊልጵስዩስ ምዕራፍ 23 ቁጥር 29፣ ፊልጵስዩስ ምዕራፍ 3 ቁጥር 19። ሐዋርያት እንዳስረዱን ከመድኃኔ ዓለም ክርስቶስ ሞትና ትንሣኤ ጋር መተባበር መቻል ምንኛ መታደል ነው። ቅዱስ ጳውሎስ የሚናፍቀውን ሞት ሞቶ አንገቱን ተሰይፎ ክርስቶስን በሞቱ በትንሣኤው መስሎት ለዘላለም ከእርሱ ጋር ነግሶ ይኖራል። ለዚህም ነው እኛንም እኔ ክርስቶስን እንደምመስል እኔን ምሰሉ በማለት ወደዚሁ ኅብረት የጠራን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1። የሰማዕትነት አስፈላጊነት እና ለክርስትና ያለው ሚና። ሰማዕትነት ራሱን የቻለ አንድ ሐዋርያዊ አገልግሎትና በተግባር ላይ የሚታይ ስብከት ስለሆነ ያመኑትን ያጸናል፣ ያላመኑትን ወደ ማመን ያመጣል። ክርስትና ከዘመነ ሐዋርያት ጀምሮ በከፍተኛ ደረጃ የተስፋፋው በሰማዕትነት ነው። ክርስትናን ከሰማዕትነት ሕይወት ለይቶ ማየት ፈጽሞ የማይቻል ነው። ምክንያቱም እውነተኛው ክርስትና አሁን ላለበት ደረጃ የበቃውና ወደፊትም እስከ ዕለተ ምጽአት ድረስ ጸንቶ የሚኖረው በሰማዕትነት ስለሆነ ነው። የከበሩ ሐዋርያት የመንፈስ ቅዱስን ጸጋ ከተቀበሉ በኋላ ሕይወታቸውንም ጭምር ለእሳትና ለሰይፍ አሳልፈው በመስጠት በትምህርታቸውና በተአምራታቸው ነፍሳትን ማርከው ከአምልኮ ጣዖት አላቀው ለክርስቶስ መንግሥት አብቅተዋል። ከሐዋርያትም በኋላ ጌታችን ይህንን ሐዋርያዊ አገልግሎት አላቋረጠውም። ይልቁንም በተለያየ ጊዜ ቅዱሳኑን ሰማዕታቱን እያስነሳ ተአምራቱን በእርሱ ላይ እያሳየ በሐዋርያት ላይ አድሮ ይሠራ የነበረውን ነፍሳትን የማዳን ሥራውን ቀጥሏል። የከበሩ ቅዱሳን ሐዋርያት እንዳደረጉት ሁሉ ሰማዕታትም ሚሊዮኖችን ከአምልኮ ጣዖት አላቀው ለክርስቶስ መንግሥት አብቅተዋል። ጌታችን ተጋድሏቸውን በድል እስኪፈጽሙ ድረስ የመረጣቸውን ሰማዕታቱን በተአምራት እየፈወሰ ሲያድናቸውና ከሞትም ጭምር እያስነሳ በድጋሜ በከሃዲያኑ ነገሥታት ፊት ሲያቆማቸው ያዩ ሁሉ እኛም በእከሌ አምላክ አምነናል እያሉ በጌታችን ስም አምነው ሰማዕት እየሆኑ ለመንግሥተ ሰማያት በቅተዋል። ለምሳሌ በቅዱስ ጴጥሮስ ስብከት በአንድ ጊዜ 3000 ሰዎች አምነው እንደተጠመቁ ሁሉ የሐዋርያት ሥራ ምዕራፍ 2 ቁጥር 41 በቅዱስ አባ ኖብ ትምህርትና ባደረጋቸው ታላላቅ ተአምራት አማካኝነት ከ190,000 በላይ የሚሆኑ ሰዎች በጌታችን አምነው እነርሱም በሰማዕትነት አርፈው ለመንግሥተ ሰማያት እንደበቁ የሐምሌ ወር መጽሐፍ ስንክሳር ይናገራል። ሌሎቹም ጌታችን የመረጣቸው ሰማዕታት እንዲሁ እልፍ ነፍሳትን በእንዲህ አይነት መልኩ ከአምልኮተ ጣዖት እያላቀቁ የክርስቶስ የመንግስቱ ወራሾች አድርገዋል። ከዚህ አንጻር ሰማዕትነት ለምን እንዳስፈለገ በቀላሉ መረዳት ይቻላል። ቅዱስ ጊዮርጊስ ከሰባ ነገሥታት ጋር በመሆን ጣዖት አቁሞ ሲያመልክና ሲያስመልክ በነበረው በንጉሥ ዱድያኖስ ቤተ መንግሥት ውስጥ ድረስ ገብቶ ወንጌልን በመስበክና ተአምራት በማድረግ የንጉሡን ሚስት ንግሥት እለእስክንድርያን አሳምኖ እርሷንም ለሰማዕትነት ክብር እንዳበቃት ስናስብ ሰማዕትነት ለምን እንዳስፈለገ ዓላማውም ምን እንደሆነ ይበልጥ ግልጽ ይሆንልናል። ጌታችን ሰማዕታቱን መርጦ ባያስነሳ ኖሮ ማን ነበር በድፍረት ከሃዲያን ነገሥታቱ ቤተ መንግሥት ውስጥ ድረስ እየገባ እንዲህ የሚያደርግ? ማንስ ነበር ከሃዲያን የነበሩትን ነገሥታት ጭምር የሚያሳምን? የሰማዕትነት ዓላማው ምንድን ነው?
ወደፊት በዝርዝር እንደምናየው ሰማዕታት የተለያዩ ድንቅ ድንቅ ተአምራትን በማድረግና በቃላቸው ትምህርት አስቀድመው ኃይለኛ ሥራ የነበሩትን ጠንቋዮችን አሳምነው እነርሱንም ለሰማዕትነት አብቅተዋቸዋል። በሺህ የሚቆጠሩ ከሃዲያን ነገሥታትን አሳምነዋል። የከበረች ወንጌልን በቃል ከማስተማርም አልፈው በደማቸው አውጀዋል። አምልኮተ ጣዖትን ደምስሰው አጥፍተዋል። ስለዚህ የሰማዕትነት ዓላማው ያመኑትንና በቤቱ ያሉትን ምዕመናን ማጽናት፣ ከሃዲያን ነገሥታትን ጨምሮ ያላመኑትን ማሳመን፣ የከበረች ወንጌልን በደም ማወጅ፣ አምልኮተ ጣዖትን ማጥፋት ነው። የቅዱሳን ሰማዕታት በረከታቸውና ረድኤታቸው ቃል ኪዳናቸው አማላጅነታቸው በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።